ተመልካቾቻችን ከረፍት ተመልሰናል። ውይይታችን ጥሩ እንደሆነ ተስፋ አረጋለሁ። ያው በሚዲያዎቻችን ዙሪያ ባለሙያ ሳዲቅ ከድር ጥሩ አስተያየቶችን እየሰጠን ይገኛል። አሁንም ውይይታችንን እንቀጥላለን። ቅድም መጨረሻ ያሳረግነው ስለ ርዕሰ ጉዳይ አንስተን ነበረ የተወያየ ነው። ሌላኛው ጉዳይ ለማንሳት የፈለግኩት ራሳችንን ከመግለጽ አኳያ ምናልባት ይሄ ከታሪክ ጋር ከምን ጋር ሊገናኝ ይችላል። ይሄን ያልኩበት ምክንያት ምንድን ነው? ኢትዮጵያ ሙስሊሞች እንደ ኢትዮጵያዊ፣ እንደ ሙስሊም፣ እንደ ኢትዮጵያዊም የራሳቸው ሚና መግለጽ መቻል አለባቸው። እንደው ለማንሳት ያህል በቅርቡ የተፈቀደው ከወለድ ነጻ የባንክ አገልግሎት አለ። ይሄ ከፖሊሲ ጋር የሚገናኝ ነው። ስለዚህ ኢትዮጵያዊ ሙስሊም ደግሞ ፖሊሲም ሲወጣ ሄዶ ይሄ ይመለከተኛል፣ ፖሊሲው የኔን እምነት የኔን ባህል የሚልበት መሆን መቻል አለበት። አቋሙን መግለጽ መቻል አለበት። ስለዚህ ከመግለጽ አንጻርና interest ኣችንን ከመጠየቅ አንጻር፣ ምክንያቱም ሚዲያ አንዱ means ነው አይደል? የሆነ ህግ ቢወጣ፣ የሆነ ብቻ ቢወጣ አቋም ይፈለጋል። ርዕሰ አንቀጽም ቁጭ አድርጎ ይናገር፣ ሙስሊሙ ምን ይላል የሚለውም ያ የአስተዳደሩ ይፈልጋል። ስለዚህ ከዛ አንጻር እኛ ራሳችንን ያለንን ነገር ለሌላው ከማሳወቅ እንዲሁም ደግሞ አቋም ከመግለጽ አኳያስ?
ከዚህ በፊት እንዳነሳ ነው መጀመሪያ ሚዲያን እንደ ሚዲያ ማሰብ ይኖርብናል። ሚዲያን እንደ መስጂድ ወይም እንደ ኹጥባ ቦታ ምናምን ሊሆን ይችላል እኮ አንዱ section፣ አንዱ አቅጣጫ
ሙሉ ለሙሉ እሱ ሊሆን አይገባውም።
ያ ነው ለማለት የፈለግኩት። ኹጥባ፣ ዳዕዋ፣ ቁርአን ለዛ ነው እንትኑ propagate የሚያደርገው የሙስሊም ሚዲያ እስከሆነ ድረስ ማስተላለፍ ያለበት ይህን ነው። የአላህ ቃል፣ የረሱል ስ ሰለም ሐዲስ መሆን መቻል አለበት። ግን የረሱል ስ ሰለም ሐዲስና ቁርአን በዳዕዋ ብቻ ነው ወይ የሚተላለፈው? ተግባራዊ ዳዕዋ የላቸውም ወይ? ጋዜጠኝነት ያንን ነው የሚፈልገው፣ ተግባራዊውን ማምጣት ነው የሚፈልገው። እና አሁን አንተ ያልካቸው ነጥቦች አሉ ደግሞ ከፖሊሲ ጋር attached መሆን፣ ከማህበረሰብ ጋር፣ ከአገር ጋር ብሎም ከዓለም ጋር attached መሆን መገናኘት ያስፈልገናል። እና ሚዲያ ውስጥ ያለን ማህበረሰቦች፣ ሚዲያ ላይ ይሰራሉ የምንል ሰዎች ይህን ነገር ለማድረግ በመጀመሪያ ደረጃ እንዳልኩ ሚዲያ ሚዲያ ነው። ስለዚህ ሚዲያ ውስጥ የምንሰራው ስራ የሚዲያ ስራ ነው እንጂ የምንድነው ስሙ እንደነገርኩ የመስጂድ ስራዎች አይደሉም። በቃ ይሄ መጀመሪያ clear መስመር ሊኖረን ይገባል። ለምሳሌ አንድ እንዳልከው ባንክ ውስጥ የሚሰራ ሰው ባንክ ውስጥ ከወለድ ነፃ አገልግሎት መኖሩ፣ ከወለድ ነፃ ባንክ መመስረቱ ኸይር ነገር ነው፣ መልካም ነገር ነው። ነገር ግን ያ ባንክ መስጂድ ነው ማለት አይደለም። ኢስላማዊ ስራ ተሰራበት ማለት መስጂድ ነው ማለት አይደለም። ሚዲያም እንደዛው ነው። ብዙ ቦታዎች ላይ ይሄን ነገር የማጋጨት ነገር እንፈጥራለን። በቃ ማለት ሁሉንም አካባቢ ኢስላማዊ ነገር ካለበት ለሙስሊሞች ብቻ የሚጠቅም ወይም ለሙስሊሞች ብቻ መሆን ያለበት ብለን ማሰባችን ራሱ ተገቢ አይደለም። መልካም ስራ መስራት ሁሉ ሰደቃ ነው አይደለ? ማለት ያንን ነገር የሚዲያ መርህም ያ ነው። መርሁ መሆን ያለበት ያ ነው። እኛ እኮ እንደው refer አናደርግም እንጂ ሐዲስ ሁሉ አለ። የሰሙትን ሁሉ ማዳረስ ውሸታም ለውሸት የተጋለጠ ነው ይላል ሐዲስ። እና ይሄ ማለት የጋዜጠኝነት በጣም ከባድ principle ነው። የሚገርም ጋዜጠኝነት ሶስት መሰረታዊ ነጥቦች አሉት። Accuracy፣ balance እና fairness። Fairness የሁሉንም ድምፅ ማካተትና ለሁሉም ድምፅ ላልደረሰ ሁሉ እንዲገባ ማንንም ሰው ሳትቆርጥ ሁሉንም ማህበረሰብ ማካተት ነው። Balance ሲሆን ደግሞ የሁለት የተለያዩ ሀሳቦች ካሉ የሁለቱንም ሀሳብ እኩል ሚዛናዊ በሆነ መልኩ ማስተላለፍ ነው። Accuracy ደግሞ ትክክለኛ መረጃን መስጠት ነው። እና ሀዲስ ይህንን ትክክለኛ መረጃ የመስጠት አቅምን የገለጸበት አካሄድ የጋዜጠኝነትን መሰረታዊ principle የሚያስተዋውቅ ነው። እንግዲህ ከ1400 ዓመታት በፊት ሲገለጽ የሰማውን ሁሉ መናገሩ ለአንድ ሰው ለውሸታምነቱ ይበቃዋል የሚለው ሐዲስ አንድ ጋዜጠኛ መረጃ ሲደርሰው ከአንድ ሰው ሰማሁ ብሎ ማቅረብ የለውም፣ mandate ኡ የለውም። እንደዚህ አይደረግም በጋዜጠኝነት። አንድ ነገር ከሰማህ መጀመሪያ የምታደርገው ምንድን ነው? ከየት ነው የሰማኸው ብሎ መጠየቅ ነው። ከዛ በኋላ ወደ ዋናው መረጃ፣ ወደ primary source፣ ወደ መጀመሪያ መረጃው መሄድ ነው። እና ይሄ የሐዲታችን የቁርአን principle ነበረ።
ወደኋላ ተመልሰን እንደው refer የማድረግ ችግር ስላለብን ነው እንጂና።
ቅድም ካነሳው ላቋርጥህና እያገናኘውኝ ነበረ። ትንሽ ጥረት ነው የሚያስፈልገው አልከኝ። ትንሽ ጥረት ላለማድረግ ብሎ ኃላፊነት በማይሰማ መልኩ መረጃውን በቃ ልክ እንደደረሰው ይለቀዋል። ከዛ በኋላ ይቅርታም አይባልም። ለምሳሌ አንዳንድ social media ዎች ላይ ካየህ ኃላፊነት ወስዶ የመስራት ነገር የለም። አሁን ቅድም ያልካቸው የ accurate balance የሚሆኑ ነገሮችን በደንብ መያዝ አለብን ማለት ነው።
አዎ፣ በጣም በቃ ይሄ እንትን ማለት ቅድምም ያልኩ ይሄን አሁን ስትጠይቀኝ የነገርኩህም ነገር ይሄ ነው። እንትን አንሳልኝ ማለት ሚዲያ accurate ለመሆኑ፣ ሚዲያ ትክክለኛ መረጃ እንደሚያደርስልህ፣ በ social media ትክክለኛ መረጃዎች እንደሚደርሱ ለማረጋገጥ መጀመሪያ ስለ ሚዲያ ያለህ አመለካከት መቀየር አለበት። ሚዲያ የኃላፊነት ቦታ ነው ብለህ ማመን አለብህ። ለብዙ ሰው mass media ማለት መገናኛ ብዙሃን፣ ብዙዎችን የምታገኝበት፣ ከብዙዎች ጋር የምትነጋገርበት ቦታ ስለሆነ አንተ ለነዛ ብዙዎች ተጠያቂ ነኝ ብለህ ማሰብ መቻል አለብህ። ይህ ደግሞ አሁንም የምመልሰው ወደ ሐዲት ነው። ኩሉኩም ራኢን ወኩሉኩም መስኡሉን አን ራኢየቲኩም ማለት ሁሉም ሰው ጠባቂ ነው፣ በተሰጠው ነገር ይጠየቃል፣ በጠበቀው ነገር ኃላፊነት አለበት። ያ ነው። እኛ አሁን እንደ አንድ ሚዲያ ግለሰብ ከዚህ የምንለቀው መረጃ ለብዙ ሰው ነው የሚደርሰው። የዛ ሰው ኃላፊነት በሙሉ አለብን፣ በዛ ሰው በሙሉ እንጠይቃል። ልክ እዚህ element ላይ፣ እዚህ መሰረታዊ ነጥብ ላይ ስትቆም ብዙ ችግር፣ ብዙ የሚዲያ ችግር ይፈታል። ከዛ በኋላ የምታመጣው ሰው ጥሩ editor ይሆናል። የምታመጣው ካሜራ ማን ጥሩ ካሜራ ማን ይሆናል። ኦዲየንስህን ታከብራለህ፣ አድማጭህን ታከብራለህ፣ ተመልካችህን ታከብራለህ። ምንም ቢሰጠው ይቀበላል የሚለው አመለካከት መኖር የለበትም። ሙስሊሙ አማራጭ የለውም። ማለት እኔ አሁን ካሉን ሚዲያዎች ውጪ ስለ እስልምና የተሻለ መረጃ ላገኝበት የምችል ሚዲያ አላገኝም። በቃ ዞሬ ዞሬ የምመጣው አሁን ያሉን ሚዲያዎች ጋር ነው። ስለዚህ እነዚህ አካላት የትም አይሄድም ብለው፣ የሰጠነውን ይቀበላል ብለው ብዙ ዝግጅት የሌለው ፕሮግራም የሚያቀርቡልህ ከሆነ ይሄ ተመልካችህን አለማክበር ነው። በቃ በጣም የሚያሳዝነኝ ነገር ይሄ።
የተነሳንበት ሀሳብ እንዳንተወውና ራሳችንን ከመግለጽ አኳያ ነው ያነሳውልህ። ሌላው በዚህ ጉዳይ እኔ እንድናነሳ የፈለግኩት እኔ አሁን እምነቴን ከሌላ እምነት ተከታይ ከሆነ ሰው ጋር በሆነ ጉዳይ ስናወራ፣ ማህበራዊ ጉዳይ ሊሆን ይችላል፣ ፖለቲካዊ፣ ኢኮኖሚያዊ፣ የእኛ እምነት በዚህ ጉዳይ ላይ አቋሙ ይሄ ነው ብዬ እነግራለሁ። ስለዚህ ሌሎች አካልም የእኛን አቋም መረዳት መቻል አለባቸው። ሌላ ላነሳልህ የምፈልገው ልክ እዚህ እኛ ሀገር ውስጥ የ medical doctor ሌሎችም የተማሩ የሚባሉት ሲናገሩ እንግሊዝኛ ደባልቆ ነው የሚናገሩት። እዚህ እኛ ሰፈር ደግሞ አረብኛ ደባልቆ ነው እና ይሄ ተግባቦት ላይ ተጽዕኖ አይፈጥርም? ለምሳሌ አሁን ፕሮግራም ብያለሁ ቅድም፣ non Muslim የሆነ፣ የእስልምና እምነት ተከታይ ያልሆነ ግን እስልምና ምንድን ነው፣ የቆመበት ምንድን ነው፣ ምንድን ነው መርሁ ብሎ ማወቅ የሚፈልግ ሰው ቢኖር እንኳን ለዛ ሰው የሚያስረዳበት ቋንቋ ተግባቦትን የሚፈጥር መሆን የለበትም? ብዙ ጊዜ አረብኛዎች የመደባለቅ ሁኔታ አለ። እለት ተዕለት ስንጠቀምም አሁን እኛ አናስተውለውም እንጂ እንጠቀማለን። ሌላው አካል ግን ምንድን ነው ያለው ብሎ ይጠይቃል።
በጣም የሚገርም ነው። ይሄ አካባቢያችን ላይ የሚፈጥርብን ተጽዕኖ እንዳለ ሆኖ ጥንቃቄ ማድረግ በጣም ተገቢ ነው። ግን ያው አንዳንዴ የቋንቋ ባህሪ ይሁንና ለምሳሌ ፕሮግራም የሚለው ቃል አሁን አማርኛ የሚመስለው ሰው ሊኖር ይችላል። አንድ ጊዜ ምን ተፈጠረ መሰለህ? በጣም የታወቀ የቱርክ ምሳሌ ነው የምነግርህ። እንግዲህ አንዲት እናታችን ሀጅ ለማድረግ ወደ መካ ሄዱ እና መካ ሄደው አዛን ሲባል ይሰማሉ፣ ቁርአን ሲቀራ ይሰማሉ እና አረብኛ ግን አይችሉም። ከዛ ሀጅ አድርገው ሲመለሱ አክስቴ ይላሉ፣ teyze ብለው ነው የሚጠሩት አክስቶቻቸው። Teyzeciğim፣ አክስቴ ሆይ እንዴት ነበር ሀጅ፣ ቆንጆ ቆይታ ነበረሽ ወይ ብለው ሲጠይቋቸው ምን አሉ? በጣም የሚገርም ነው፣ እጅግ በጣም ቆንጆ ቆይታ ነበረኝ። ነገር ግን አዛን የሚሉት ቱርክኛ ነው፣ ቁርአን የሚቀሩት በቱርክኛ ነው። ግን በመካከላቸው ምን እንደሚነጋገሩ አላውቅም አሉ። በጣም አዛንን ከመልመዳቸው የተነሳ አረብኛ አላሁ አክበር አላሁ አክበር የሚለው ለእሳቸው ቱርክኛ ነው። ከልጅነት እስከ እውቀታቸው ሲሰሙት ያደጉት አዛን ያ ነው። እና ቋንቋ እንደዚህ አይነት መወራረሶች ሊኖሩት ይችላሉ። ያንን እንቀበላለን። ነገር ግን እንደ ሚዲያ ግለሰብ፣ እንደ መገናኛ ብዙኃን ሰው እኛ ስንነጋገር በመካከላችን በተቻለ መጠን አማርኛ በተቻለ መጠን ማህበረሰቡ የሚግባባበትን ቋንቋ መጠቀሙ በጣም የተመረጠ ነው።
ያው ሌሎች ቋንቋዎችም እንዳሉ እንዳትረሳ ብዬ ነው።
ተግባቦት ላይም ችግር ይፈጥራል። በትክክል በትክክል
በሌሎችም ቋንቋዎች ተመሳሳይ case ኦችን አያለው። ኦሮምኛም ሌላም ሲሆን አረብኛው የመደባለቅ ሁኔታ አለ። ያ ደግሞ የዛች ትርጉም ፍለጋ ዋናውን ሀሳብ ሊያሳጣን ይችላል ብዬ ስለገመትኩ ነው።
በትክክል ምንም ጥያቄ
ስለዚህ በደንብ እየገለጽንበት አይደለም፣ እኛነታችንን ለሌላው እየገለጽን አይደለም ነው።
እየገለጽ
ሌላ ማነሳው ጉዳይ ከእድሜና ከጾታ አንጻር ነው። ያው ሌሎች ሚዲያዎችም ላይ ያለ ችግር ነው። በነገራችን ላይ አንዳንድ ጊዜ እዚህ አካባቢ ያለ በሽታ ነው ብሎ የሚያስቡ አሉ። እኔ በግሌ ሚዲያዎቹን ስለምከታተል እዛ ያለው ችግር እኛም ጋር ሊጋባ ይችላል። Plus ደግሞ ያለ ነው በአንድ ማህበረሰብ ውስጥ ነን። ስለዚህ እዛ ያለው በሽታ እዚህም ሊኖር ይችላል። ቅድም ያነሳሃት ነጥብ አለች። ብዙ sacrifice ተደርጎበታል ጋዜጠኝነት ብለሃል። ግን ያንን እኮ እኛ በማንበብ በማስተዋል ያንን sacrification እንዳይመጣ እንደውም በቴክኖሎጂው ላይ መጨረሻ የመጣ beneficial ነው የሚል ነገር አለ። ስለዚህ እኛም ለዚህ ዘርፍ መጨረሻ መምጣታችን የብዙዎቹን ተሞክሮ ወስደን status ኣችንን አይተን የተሻለ ነገር መፍጠር እንችላለን ብዬ ገምታለሁ። ስለዚህ አሁን ይሄ ከእድሜ አኳያ ከጾታ አኳያስ ምን ያህል ተደራሽ ፕሮግራሞች አሉ?
በጣም ማለት አሁን ማለት መጀመሪያም ቀደም ብለህ ያነሳው ጥያቄ ነበረ፣ እኛ ራሳችንን ገልጸንበታል ወይ ያልከውን ከዛ ጋር የተያያዘ ነው። ማለት ጋዜጠኝነት ቅድም እንዳልኩ እኔ ከእንትኑ ጋር ነው። እኔ በጣም experienced ሆኜ አይደለም የምናገረው፣ በጣም ልምድ ስላለኝ አይደለም የምናገረው፣
የጋበዝኩህም ከመርሁ ጋር ነው።
ከመርሁ ጋር ላገናኝልህ ነው።
ምክንያቱም እሱ ላይ
ጋዜጠኝነት ውስጥ beat reporting የሚባል ነገር አለ። ወይም ደግሞ እንዴት ነው በአማርኛው በመከፋፈል በቦታ ተከፋፍለህ ወይም ደግሞ በአካባቢ በትኩረት አቅጣጫ ተከፋፍለህ የምትሰራቸው ስራዎች አሉ። በጣም በቃ አንድ ሚዲያ በጣም ውጤታማ ነው የሚባለው ባሉት የ beat ኦች ወይም ደግሞ የትኩረት አቅጣጫዎች ልክ ነው ውጤታማ የሚሆነው። ለምሳሌ ለህፃናት ፕሮግራም የምትሰራበት የትኩረት አቅጣጫ እና ለወጣቶች የምትሰራበት የትኩረት አቅጣጫ የተለያየ ነው። ይሄ ቅድም በቃ ስናወሩ እንዴት ነው ራሳችንን ለመግለጽ ስንነሳ ገና አብረን ልናሰለው የሚገባ ሂሳብ ነው። በቃ እኔ ለማን ነው ማቀርበው ፕሮግራሜ ብለህ ትጠይቃለህ። መጀመሪያ ይህን ጥያቄ ስትጠይቅ የመጀመሪያ ልትመልሰው የሚገባው ጥያቄ audience ኤ ማን ነው ወይም ደግሞ አንባቤ ተመልካቼ ማን ነው የሚለውን ነው የምትመልሰው። ይህን ለመመለስ ጥናት ነው የምታደርገው፣ ቅድመ ጥናት ታደርጋለህ ማለት ነው። ልክ ይህ ሲመለስልህ 3፣ 4፣ 5 category ዎችን አምስት ክፍሎችን ትሰራለህ። ከዛ መካከል አንዱ የህፃናት ፕሮግራም፣ የወጣቶች ፕሮግራም፣ የሴቶች ፕሮግራም፣ የቢዝነስ ፕሮግራም፣ የስፖርት ፕሮግራም፣ እነዚህ በሙሉ የተከፈሉት ከ interest ላይ ወይም ደግሞ ጥቅም ማህበረሰቡን እንዴት አድርጌ ተጽዕኖ እፈጥራለሁ ከሚል ነጥብ ላይ ቆመው ነው እነዚህ በሙሉ የተከፈሉት። እና እኛም የትኩረት አቅጣጫችን ምንድን ነው እንመልሳለን ይሄን ጥያቄ። የሙስሊም ሚዲያ ብለህ ስትነሳ እኮ በጣም እኮ ትልቅ ነገር ነው። ሙስሊም የሚባለው block ክፍል በጣም ትልቅ ክፍል ነው እና ሙስሊም ውስጥ ቅድም እንዳልኩ ኢኮኖሚ አለ። ሙስሊም ውስጥ ፖሊሲ ጉዳዮች አሉ። ሙስሊም ውስጥ ኢትዮጵያ የምትባል ሀገር አለች። እና አሁን በጣም የተበደልንበት አንዱ ነገር ነው። ኢትዮጵያ የሚለው የሙስሊሙ ኢትዮጵያ ምን እንደሆነች አይታወቅም። ሙስሊሙ ይህንን ነገር define አልገለጸም። ብዙ ጊዜ በጣም የሚገርምህ እንደውም አሁን social media ትንሽ ጥሩ እያመጣ ካላቸው ነገሮች እንደ ለውጥ ከወሰድነው የ social media ለውጦች አንዱ መካከል ምንድን ነው ብዬ የማምነው ሙስሊሙ ስለ ኢትዮጵያ ያለው አመለካከት እየታወቀ ነው። ድሮ ስለ ሀገሩ የሚያገባው አይመስለውም ብዙ ማህበረሰብ። ለምሳሌ በጣም በእግር ኳስ ላይ አሪፍ ምሳሌ ማንሳት ይቻላል። ግብፅና ኢትዮጵያ ሲጋጠሙ ሙስሊሙ የግብፅ ደጋፊ የሚመስለው ማህበረሰብ ይገጥመሃል። በቃ ይሄ የግብፅ ደጋፊ ምናምን ትባላለህ። ማለት እኛ በልጅነታችን የዜግነት ክብር ስንል የሚያነውሩን ብዙ ልጆች ነበሩ። ማለት የኢትዮጵያ ሕዝብ መዝሙርን ለማለት ቀድሞ የሚገኝ ሙስሊም ኢትዮጵያዊ መኖሩን የምትናገርበት ሚዲያ ያስፈልግሃል።
ሙስሊሙ ማለት ይሄ ነው። ስለ አገሩን የሚወድ ሙስሊም እንዳለ ሁሉ አገሩን የሚጠላ ሙስሊም ሊኖር ይችላል። አገሩን የሚወድ የሌላ እምነት ተከታይ እንዳለ ሁሉ አገሩን የሚጠላ የሌላ እምነት ተከታይ ከግለሰብ ጋር የተገናኘ ግን ከዚህ በፊት የነበረው አመለካከት ከተመለከትከው ሙስሊሙ በሀገር ጉዳይ የማይመለከተው ከሀገር ጉዳይ ውጪ የነበረ ተደርጎ ይሳል ነበር። ያ ትክክል አይደለም። ለዚህ ደግሞ ተጠያቂው ማን ነው ብለህ ብትጠይቅኝ አንዱ የኛ ሚዲያዎች ናቸው። Expose አጋልጠውታል ወይ? ይህ አመለካከት ስለ ኢትዮጵያ ተነግሮ ያውቃል ወይ ሚዲያዎቻችን ላይ? እንደው የቅርብ ጊዜውን ምሳሌ እንተውና እስቲ የሀገራችን ሁኔታ እንዴት ነው? የሀገራችን የአካባቢ ሁኔታ እንዴት ነው? የሀገራችን ማህበረሰብ ምን ይላል የሚል ነገር ይወራል በሚዲያዎቻችን ላይ ወይስ ሁልጊዜ የምናወራው እንደነገርኩ በቃ የመስጊድ ወሬ ነው? እንዴት አድርገን ውዱ እናስተካክላለን ምናምን መጥፎ ሆኖ ሳይሆን አሪፍ ናቸው፣ እነዛም መልካም ነገሮች ናቸው። ነገር ግን ስለ ሀገራችን፣ ስለ ሀገር ፍቅር፣ ስለ ነጃሺ ታሪክ፣ ስለ አባ ጂፋር ተወርቷል ወይ? ይሄ አንድ የ focus ስለዚህ የሚያወራ አንድ ሚዲያ ሊፈጠርልህ ይችላል። ለምሳሌ ስለ ህፃናትን ስለዚህ ነገር የሚያስተምር አንድ ሌላ የትኩረት አቅጣጫ ያለው ማህበረሰብ ሊፈጠር ይችላል። ስለዚህ audience ኡን ማወቅ ከዛ በኋላ ለ audience ኡ የሚገባውን ለመስጠት ስትታትር የምትፈጥራቸው ክፍሎች አሉ። እነዛ ክፍሎች ናቸው ራሳችንን ለመግለጽ የሚጠቅሙን ከማህበረሰብ አንጻር ሁሉንም ማህበረሰብም እንድናካትት የሚረዱ። ትንሽ ይሄ እንደሚጎለን አስባለሁ።
ግን በአንተ እይታ ያው ሚዲያዎቻችን ያው እየተጓዙ ናቸው። በአንተ እይታ አሁን ብዙ እንከኖች ቢኖሩ እንደው እነዚህ እንደዚህ ነገሮች ቢያደርጉ እኮ ሚዲያዎቻችን የሆነ በአጭር ጊዜ ውስጥ ጥሩ ነገሮችን ማምጣት ይችላሉ። እንደዚህ አይነት የመፍትሄ ሀሳቦች ቢኖሩ ለምሳሌ already ግብአት እጥረት እንደሌለብን ነግረህናል። ግን ያንን ነገር እንዴት ቢሆን ነው ከሌላም አንጻር እንደው የመፍትሄ ብለህ የምታስበው ሚዲያዎቻችን እነዚህ እነዚህ ነገሮች ቢያስተውሉባቸው ሚዲያዎቻችን አሁን ያነሳነውን ጉድለት መሙላት ይችላሉ።
በጣም ያው ሳናነሳቸው መለያየት ያለብንም አይመስለኝም። እነዚህ ነገሮች በሁለት ትልልቅ ክፍሎች ከፍለን ብናያቸውም ደስ ይለኛል። ሀሳባዊና ተግባራዊ ብለን እንላቸዋለን። ሀሳባዊ የምልህ በመጀመሪያ ደረጃ ዝግጁ መሆን አለበት፣ open ክፍት መሆን አለበት፣ ለሀሳብ ለመስተካከል ready መሆን አለበት። ማለት ባለሙያ መጥቶ ፕሮጀክት ለማቅረብ ወይም ደግሞ ስልጠና ለመውሰድ ፓኬጆች ሲቀረጹ፣ ፕሮግራሞች ሲዘጋጁ እነዛን ነገሮች የመፈለግ ዝግጁነቱ ያስፈልገናል ሁላችንም ጋር። ይህን የምልበት ምክንያት ምን መሰለህ? ቅድም እንዳልኩ ሙስሊሙ አማራጭ ሚዲያዎች ስለሌሉትና የሙስሊሙን አሁን ያሉትን ሚዲያዎች ብቻ ስለሚከታተል አይ ተከታታይ አለን ውጤታማ ነን ብሎ ማሰብ መቻል የለበትም። ገና ያልደረስንባቸው ነጥቦች አሉ፣ መማር የሚገቡን ነገሮች አሉ፣ መማር አለብን የሚለው ሀሳባዊ ክፍትነት ያስፈልገናል። በደንብ መዘጋጀት ያስፈልገናል ለመማር። አንዱ ይሄ ነው በሀሳብ ደረጃ። ሁለተኛው በሀሳብ ደረጃ መዘጋጀት ያለብን ነገር ምንድን ነው? ሚዲያ ሙያ መሆኑ መታወቅ መቻል አለበት። ማለቴ ማዕረግ አይደለም። ቅድም እንዳልኩ የሚዲያ ባለቤትም ጋዜጠኛም እኩል ጋዜጠኛ ተብሎ ይጠራሉ። Which is ሊሰጥ ችግር የለውም። ማለት ልክ እንደ ክቡር ዶክተር እንደሚባለው ክቡር ጋዜጠኛ ቢባል ደስ ይለኛል። በጣም የተከበረ ሙያ ነው ጋዜጠኝነት። እና ባለሙያ ሲሆን አንድ ሰው በቃ ሙያው የሚጠይቀውን ክህሎቶች አብሮ ለማዳበር እንቅስቃሴዎችን መጀመር ይኖርበታል። እና ይሄ በሀሳብ ደረጃ የምንዘጋጃቸው ናቸው። በተግባር ደረጃ ስንመጣ ያሉት ሚዲያዎቻችን ሚዲያ ተቋም የመመስረት አቅም አላቸው። ሚዲያ ተቋም ማለት ሚዲያ አይደለም፣ ቴሌቪዥን፣ ሬዲዮ ምናምን ሳይሆን media consultancy፣ የሚዲያ አማካሪ ተቋም ተደራጅተው ለምን አይመሰርቱም? Research የሚሰራላቸው አንድ ቢላል፣ አፍሪካ ቲቪ፣ ዛውያ፣ ቀሰም፣ ጣሪቅ ያሉት የሙስሊም ሚዲያ በሙሉ ይደራጁና አንድ የሚዲያ አማካሪ ተቋም መመስረት ከራሳቸው ውስጥ እኮ የሚወጣ ባለሙያ ፈልገው አናግረው አንድ office አንድ ትንሽዬ ቢሮ ከፍተው ሲመጣ ይሄ ፕሮግራም ልንሰራ አስበናል፣ እስቲ አዋጭነቱን አጥናለን የሚሉት አንድ የሚዲያ ተቋም ተደራጅ ነው መፍጠር በጣም which is በጣም ቀላል ነገር ነው። ማለት አንድ ክፍል ቢሮና አንድ ኮምፒውተር ማስቀመጥ ነው የሚጠይቅህ እና የሆኑ ሁለት ባለሙያዎች ካስቀመጥክ ማለት ፍቃደኛ ነው ማህበረሰቡ። ለምሳሌ እኔ ብጠየቅ እኔ እስቲ ጥናት ስራልን፣ ቅድመ ጥናት ስራልን፣ እንደዚህ አይነት ፕሮግራም ልንሰራ አስበናል፣ የዚህን አዋጭነት ቅድመ ጥናት ስራልን ብባል ደስ ብሎኝ ይሰራል እና አልተጠየቅኩም። ከዚህ በፊት አራት አምስት ፕሮጀክቶች አዘጋጅተን ነበረ። የት እንደደረሱ አናውቅም። በጣም በሚገርም ሁኔታ ምንድን ነው የሚያስፈልገው ሙስሊሙ አሁን ሚዲያ ነው መመስረት ያለበት ወይስ ያሉትን ሚዲያዎች ነው ማጠናከር ያለበት? ይሄ ጥያቄ ራሱ አልተመለሰም። ስለዚህ ይህን የሚመልስ አንድ የጥናት ተቋም፣ ሚዲያዎቻችንን የሚቀርጽ የመቅረጫ ተቋም ያስፈልገናል። ይሄ practical ኡ ነው፣ በጣም ቀላል ነው። ከዛ በኋላ ያ የሚዲያ ተቋም የሚሰራቸውን ስራ እኔ ከተባለ የሚዲያ training ማዘጋጀት፣ research ኦችን መስራት በዛች office፣ እንደገና ፕሮግራሞችን፣ አዳዲስ ፕሮግራሞችን መቅረጽ፣ ጨረታዎችን ተወዳድሮ ወደ mainstream፣ ወደ ዋና ወደ ትልቅ ሚዲያዎች እየወሰዱ ማቅረብ፣ እነዚህን ስራዎች በሙሉ አንድ የሚዲያ consultancy፣ አንድ የሚዲያ ተቋም ያዘጋጃል። ይህ በጣም በቅርቡ እና በጣም በቀላሉ መሰራት የሚችል ተግባር ነው እና ይሄንን ከምንም በላይ እመክራለሁ፣ ቢሆን ደስ ይለኛል። እና ይህንን እንዴት እናደራጅ፣ እንዴት እንዘጋጅ የሚል ጥያቄ ካለ ምንም ችግር የለውም። Openly discuss ማድረግ ይቻላል። Structure ኡ የተሰራ እኔ በራሴ ልሰራበት የምፈልገው area ስለሆነ እጽፋለሁ ዝም ብዬ ምን ምን አይነት ነገር ያስፈልገናል፣ አሁን የሙስሊሙ ሚዲያ ጥሩ ለማድረግ ወደ ተሻለ ደረጃ ለማምጣት ምን ያስፈልገናል ብዬ ስመልስ ከዚህ ውጭ ልራመድ አልቻልኩም። ይሄ structure ሳይሰራ፣ ይህ የሚዲያ consultancy ተቋም ሳይኖረን በቃ ወዴትም መሄድ አንችልም። ምክንያቱም ሁሉም በየፊናው ይሮጣል፣ ይደክማል። ግን ችግሩን የሚያስተካክልለት፣ ችግሩን የሚነግረው ማለት እንደዚህ ከዚህም ከዚያም መተቸት ሳይሆን እንዳልከው በጥናት የተደገፈ መረጃ የሚሰጠው አካል ስለሌለ እንዴት ብሎ ያስተካክላል ያ ሰው? ይሄ ክፍተትህ በዚህ measurement፣ በዚህ ልኬት ይሄን ያህል መስተካከል አለበት የሚለው የሚዲያ አማካሪ ከሌለ እንዴት ብሎ ሊያስተካክለው ይችላል? ይህ ነገር መቋቋም አለበት። ይህን ነገር ደግሞ ኢንሻአላህ የእኛም ኃላፊነት ጭምር ነው፣ የኔም ኃላፊነት ጭምር ነው እና እናስተካክለው እናዘጋጀዋለን ብዬ አምናለሁ። የቅርብ ጊዜ ዝግጅት እንደሚሆን ተስፋ አደርጋለሁ።
መልካም፣ እንግዲህ ውይይታችን ብንቀጥለው ጥሩ ነው። ጊዜም መገደብ ስላለብን ያው እኛም የዚህ ፕሮግራም ዋና ዓላማም ሰዎች ይሄ ያነሳውን ሀሳብ ቤታቸው ውስጥ እንዲወያዩበት ስለፈለግን ነው። እንዲሁም ደግሞ ወደ ባለሙያ መጥተው ደግሞ ያው ሚዲያዎቹም አሁን አንተም ቃል እየገባ ስለሆነ መጥተው ሊያናግሩ ይችላሉ። በዛ መልኩ እንውሰደውና እንትን እንበል። የዛሬው በዚህ እንትን ብንለው ይሻላል። ውድ ተመልካቾቻችን፣ እንግዲህ በዚህ ፕሮግራም ላይ በፖለቲካ፣ ኢኮኖሚና social ስንል ብዙ ጉዳዮች አሉ። የሚዲያ ዛሬ ያነሳነውም ርዕሰ ጉዳይ በ social ውስጥ መከተው ነው። ስለዚህ በእንደዚህ አይነት ጉዳዮች ላይ ሀሳብ አለኝ፣ ቀርቤ መወያየት እፈልጋለሁ የምትሉ ካላችሁ እንግዲህ መምጣት ትችላላችሁ። ለዛሬ የነበረን ቆይታ ይሄን ይመስል ነበር። በሌላ ዝግጅት እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።